የቻናሏን ባለቤት የሆነውና የጋዜጠኛ ሊያ ሳሙኤል ባለቤት ከዚህ በፊት ለአርቲስት ቤዛዊት ሽማግሌ ልኮ የሰርግ ቀን ከተቆረጠ በኋላ ሰርጉን ሰርዞታል። ይህ ለምን ሆነና ሌሎች መረጃዎችን ይዘን መጥተናል። እንደ ሁልጊዜው ታዲያ like፣ share፣ subscribe እያደረጋችሁ ቤተሰብ እንድትሆኑን በአክብሮት ጋብዘናል። ሊያ ሳሙኤልን እንግዲህ እንደምናውቃት በኢቢኤስ የተለያዩ ፕሮግራሞችን ስታዘጋጅ የነበረች ጀግናና ጠንካራ አርቲስት ናት። እንዲሁም በተጨማሪም ደግሞ ቤዛዊትን እንደምናስታውሳት የተለያዩ ፊልሞች ላይ የተወነች ሲሆን በተለይ ደግሞ ሞልቀቅ ያለው የከተማ ልጆችን ስታስመስልና በደንብም ስተውነው ብዙዎች ይወዷታል። ቅብጥናም ያምርባታል ይሏታል። ከዛም በተጨማሪ እንግዲህ አርቲስት ቤዛዊትን እንደምናስታውሳት ቀደም ብሎ ተከስቶ በነበረው ጦርነት ላይም ታዲያ የአገሬ ሰው በርታ እያለች እስከ ዘመቻ ድረስ በመድረስ ህዝቡን ስታበረታታና ስትደግፍ ቆይታለች። በዚህም ታዲያ በተለይ ደግሞ በአማራ ክልል የሚገኙ ሰዎች ቤዛን በጣም ይወዷታል። ይህን ያደረገው ልቧ ንጹህ መሆኑና ከዚህ በፊትም እዛ ድረስ ሄዳ ስትታገል በሆዷ የነበረው ጽንስ እስኪወርድ ድረስ ዋጋ አስከፍሏታል። የ6 ወር ልጇንም በዚህ መንገድ ላይ ማጣቷን ተናግራ ነበር። ታዲያ ይህ ሁሉ ሲሆን አንድ አስደናቂ መረጃ ሰምተን እንዴት በቤዛ ላይ ይሄ ነገር ተፈጸመ የሚለውን ነገር ይዘን መጥተናል። በቅርቡ በአምለሰት ሙጬ ፖድካስት ላይ ሊያ ሳሙኤል ተጋብዛ ስለ አዲሱ ቻናላቸውና ስለ ትዳር ህይወቷ ብዙ አጋርታ ነበር። በዚህም የትዳር ህይወቷ ታዲያ ብዙ እንደተፈተነችና እስከ ጋብቻቸው ድረስ የዘለቁትን እነዚህ ጥንዶች በህይወታቸው ብዙ ነገሮችን እንዳሳለፉ ተናግረዋል። በዚህም ውስጥ ታዲያ ሁለት ልጆችን እንዳፈሩም ገለጽ አድርጋለች። በእርግጥ የመጀመሪያ ልጇ ከሰርጉ በፊት የተወለደች ናት። የልጄን አባት ያሳወቅኩት ልወልድ አንድ ሳምንት ሲቀረኝ ነው ስትልም ተናግራ ነበር። ከዚህ በፊት በኢቢኤስ ሁለቱም አብረው የሚሰሩ እንደመሆናቸው በአንድ ድርጅት ላይ ሁለት ባለትዳሮች እንዲሰሩ ይከለክላል። ይህም የሆነው ታዲያ ሁላችንም በየቤታችን የተለያዩ ግጭቶች ቢኖሩን ያንን ግጭት ወደ ስራ ቦታችን ይዘን እንድንመጣ ስለማይፈቀድ በአንድ የትዳር አጋር የሚኖር ሰው አንዱ ካልቀረ በስተቀር ሁለቱንም ወደ ስራ ገበታ ማስተናገድ ይከብዳል። ይህንን ያደረገው ኢቢኤስም ታዲያ ስራውን ወደው ስለሚሰሩት ይህን ነገር ደብቀው መውለጃ ቀኗ ሳምንት እስኪቀረው ድረስ የልጇን አባት አላሳወቀችም ነበር። ትዳሬን በጣም ነው የምወደው፣ በተለይ ደግሞ ባለቤቴን በጣም ነው የምወደው፣ እሱን ለማግኘት ብዙ ዋጋ ከፍያለሁ የምትለው ሊያም በመጨረሻም የተሳካልኝ ግሸን ማርያም ሄጄ ለእመቤቴ ከተሳልኩኝ በኋላ ነው ስትልም ለትዳሯ ያላትን ክብርና ፍቅር ገልጻለች። በእርግጥ ብዙ ሴቶች የሚወዱትን አግብቶ ለመኖር ካላቸው ጉጉት የተነሳ በተለያዩ እምነቶች እየሄዱ ይህንን ጉብል የኔ አድርግልኝ ብሎ መሳል የተለመደ ነው። ሊያ ታዲያ ለየት የሚያደርጋት እንዳየሁት ወደድኩት። በእርግጥ የስራ ቦታችን አንድ ስለሆነ ይህን ነገር በፊት ለፊት ለማውጣት ትንሽ ተቸግሬ ነበር። እሱም በእርግጥ ትንሽ ፊት ስላሳየኝ ነው ይህን ያክል ጉዞ የተጓዝኩት ስትልም ቀድሞ እሱ እንደወደዳትም ተናግራለች። በመጨረሻም የትዳር ህይወቴ መስመር እንዲይዝ ሄጄ ከተሳልኩኝ በኋላ ለካሱም እንደዚሁ አድርጎ ነበር። የእውነት እሷ የኔ ሚስት ከሆነች ለኔ አድርግልኝ ሲልም ብዙ ጸሎትን ከአምላኩ ጋር እያደረገ ነበር። ያም ማለት እንግዲህ በጸሎት ነው ያገኘኝ ብላ ፈገግ አርጋን ነበር። አምለሰት ሙጬም ታዲያ የኔም ታሪክ እንደዚህ ነው፣ ባለቤቴ እኔን ለትዳር ሲያስብ መጀመሪያ ጸሎት አድርጎ ነበር፣ ስለዚህ በጸሎት ነው የተገኘ ነው ስትልም ሀሳቧን ተቀብላት የኔነትን ስሜት ሰጥታት ነበር። ታዲያ በቅርቡ የሰማነው ነገር ከዚህ ሁሉ ጀርባ አንድ ነገር እንዳለ የጠቆመን ነው። ከዚህ በፊት አርቲስት ቤዛዊት ጋር ያለውን ግንኙነት የሚያሳዩ አንዳንድ መረጃዎች እየወጡ ሲሆን ከዚህ በፊት ከሊያ ሳሙኤል በፊት ማለት ነው ለአርቲስት ቤዛዊት ሽማግሌ ተልኮ ከሶም ጋር ረዘም ያለ ህይወት ጀምረው ነበር። ምናልባትም በትግሉ ላይ ያረፈው የ6 ወር ህፃን የሱ ሊሆን እንደሚችል አንዳንድ መረጃዎች እየተሰጡ ይገኛሉ። በቅርቡ ታዲያ ቤዛም የሰጠችው ቃለ መጠይቅ ላይ ብዙም በትዳር ህይወት እንዳልሆነችና relationship ን እንደምትፈራ ስትናገር ነበር። ሽማግሌ ከላከ በኋላ ትዳሯ የፈረሰባት ቤዛም ታዲያ ጋዜጠኛ ሊያ የአሁኑ ቻናሏን ባለቤት እንደሆነም ሰምተናል።
ትዳር ከፈጣሪ ካልተሰጠ በተለያዩ ምክንያቶች ሊፈርስ ይችላል። ለምን ይሄንን አደረገ ብለን የመውቀስ ምንም አይነት ስልጣን ባይኖረንም ህይወት እንደፈለግናት ሳይሆን እሷ እንደፈለገችው ታኖረናለች። አርቲስት ቤዛም የገጠማት ይህንን ይመስላል። ምክንያቱም እስከ ሽምግልና የደረሰው ይህ ትዳር ሳይሆን ቀርቶ በአጋጣሚ በስራ ካገኛት ጋዜጠኛ ሊያ ጋር ትዳር መስርቶ የሁለት ልጆች አባትም ሆኗል። ከዛም በኋላ ሊያና ባለቤቷ ድል ባለ ሰርግ ተደግሶ ቤተሰብና ቤተሰባቸውንም አስተዋውቀው ትልቅ ሰርግን አድርገው ነበር። እንዳለም የኢቢኤስ ጋዜጠኞች ሰርጋቸውን አድምቀውላቸው ነበር። እስካሁን ድረስ ዝም ከተባለ ለምን አሁን ላይ ቻናል ዋን ስራ ከጀመረና ታዲያ ይህ ነገር ከዚህ በፊት ተደርጎ ከነበረ እስካሁን ለምን ዝም ተባለ? ምክንያቱም እነዚህ ጥንዶች ቻናል ዋንን ከፍተው ስኬታቸውን ሀ ብለው በጀመሩበት በዚህ ጊዜ ይህ የኋላ ታሪኩ ነው የተባለውን ነገር አንድ ሁለት እያሉ ማውጣት ለስራም ሆነ ለአንዳንድ ጉዳዮች እንቅፋት ሊሆን ስለሚችል ለምን በዚህ ስኬት ጊዜ እንዲህ አይነት ነገሮችን ማውራትና መናገር ተሞከረ? አዲስ ስራ ስትጀምሩ እንቅፋታችሁ በጣም ብዙ ነው። አንዳንዴ የራሳችሁ ታሪክ የኋላው ታሪክ እየመጣ እንደ እንቅፋት ሲደረግ፣ ሌላኛው ደግሞ ከዚህ በፊት ያደረጋችሁት ሳይሆን አሁን ላይ እየሰራችሁት ያለው ነገር እንደ እንቅፋት ተደርጎ ይወሰድባችኋል። ሚዲያ ላይ የተወራና የታየ ነገር መቼም ከሚዲያው ስለማይወርድ አንዳንድ ሰዎች ደግሞ እንደ ራስ document በስልካቸውና በኮምፒውተራቸው ስለሚያስቀምጡት ይጠቅመኛል ባሉት ጊዜ እያወጡ ይህንን ጉዳይ እንዲህ ነው እንዲያ ነው እያሉ ሀሳብ መስጫ ያደርጓችኋል። ትንሽ እውቅናና ዝና ካላችሁ ደግሞ እንዲህ አይነት ነገር ይገንባችኋል። ለዚህም ታዲያ ሊያ ሳሙኤል አሁን በከፈተችው አዲስ ቻናል መሰረት ተደርጎም ብቻም ሳይሆን ስለ ትዳሯ ሰላማዊነትና ስላላቸው ፍቅርና መተሳሰብ በገለጸችበት ጊዜ ነበር የኋላ ታሪኩ ይሄ ነው ያ ነው እየተባለ መውጣት የጀመረበት። ብዙዎች ታዲያ ምን ነው ባላት ሰላምና ፍቅር ቀናችሁ ያስባለም ነው። አርቲስት ቤዛዊትም ታዲያ በቅርቡ በሰይፉ ሾው ላይ ቀርባ የምትረዳቸውን ህጻናት በማምጣት እንዲረዱላትና ከዚህ የተሻለ ኑሮ እንዲያገኙ አደራ እያለች የድጋፍ ጥሪን አቅርባ ነበር። ልጆች ላይ ያላት ትልቅ እምነት አባቴ በልጅነቴ ስለሞተብኝ ህጻናት ምንና ምን አጥተው እንዳደጉ በደንብ ቀምሼው ስላደግኩኝ አውቀዋለሁ ስትልም ገልጻ ነበር። ከዚህ በፊትም ታዲያ እንዳልኳችሁ በትግሉ ላይ በዘመተችበት ጊዜ የ6 ወር ህፃን ልጅ በሆዷ ውስጥ ሳለ ጉዳት ደርሶባት ህይወቱ አልፎባት ነበር። ይህ የሰበራት ቤዛዊት ታዲያ በተጨማሪም ለካስ ፍቅረኛዋ የነበረው ሽማግሌ የላከው ሰው በዛው የውሃ ሽታ ሆኖ ቀርቶ ነበር። ለዚህም ምክንያት ተደርጎ የተነገረው ታዲያ ለምን በዘመቻው ተሳተፍሽ የሚል ነበር። ምክንያቱም ይህ ነገር ከመንግስት ጋር የሚያጋጭና የተለያየ ሀሳብ ያላቸው ጥንዶች ሊሆኑም እንደሚችሉ የተነገረ ነው። እናስ ተመልካቾቻችን በዚህ ሀሳብ እናንተ ምን ትላላችሁ? እንደ ሁልጊዜው comment ስር ሀሳብ አስተያየታችሁን አስቀምጡልን። በእርግጥ የእሱ ምርጫ ለትዳር ትሆነኛለች ብሎ ያሰበውን የመምረጥ ሙሉ መብት እስካለው ድረስ ለምን ይሄን አደረክ፣ ለምን ያንን አደረክ ተብሎ ለመውቀስ ጊዜው የረፈደ ይመስላል። ምክንያቱም በትዳር ዓለም ተቀላቅሎ ሁለት ልጆችን አፍርቶ በሰላም እየኖረ ያለ ግለሰብ ስለሆነ ማለት ነው። እኛ ለዛሬ በዚህ ላይ ይህን ብለናል። እንደ ሁልጊዜው like፣ share፣ subscribe ያደረጋችሁ ቪዲዮውን ጨርሱት። በሰላም ቆዩን።